ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። በመረጃዎቻችንም የአማራ ፋኖ ድርጅቶች ከአማራ ክልል አስተዳደር ማስፈራሪያ እየደረሰን ነው ስለማለታቸው፣ የአብን የክልል ምክር ቤት ተመራጮች ስብሰባ ረግጠው ስለመውጣታቸው፣ በአማራ ላይ የሚደርሰው መንግስት መር የዘር ማጥፋት በገለልተኛ ወገን እንዲጣራ በለንደን እየተደረገ ያለው የረሃብ አድማ ዛሬ ለሰባተኛ ቀን ቀጥሎ ስለመዋሉ፣ የህዳሴ ግድቡን የምንጣሮ ስራ የሰሩ ከ14 ሺህ በላይ ወጣቶች ቅሬታ ስለማቅረባቸው ይዘንላችሁ እንቀርባለን። አብራችሁን ቆዩ። የአማራ ፋኖ አደረጃጀቶች ከአማራ ክልል አስተዳደር ማስፈራሪያ እየደረሳቸው እንደሆነ ተናገሩ። በጎንደርና በአካባቢው የሚገኙ የአማራ ፋኖ ድርጅቶች ከክልሉ ጀምሮ እስከ ቀበሌ ባሉ የክልሉ አስተዳዳሪዎች ፋኖ ሆናችሁ መቀጠል አትችሉም የሚል ግልጽ ማስፈራሪያ እየደረሳቸው መሆኑን ለማገር መገናኛ ተናግረዋል። በሰሜን ጎንደር ጠለምት ግንባር የሚገኙ የፋኖ ድርጅቶች በተለይ ለማገር መገናኛ እንደገለጹት ከበላይ የመጣ ትዕዛዝ ነው በሚል ካምፓቸው ሁለት ጊዜ በመከላከያ ሰራዊት መፈተሹንና ከሰሜን ጎንደር ዞን አስተዳዳሪ ሚሊሻ መሆን ወይም የአማራ ልዩ ኃይልን መቀላቀል እንጂ በፋኖነት መቀጠል እንደማይቻል አዋጅ መውጣቱ ተገልጾላቸዋል።
አንድ ሁለት ጊዜውን ፈትነውኛል። ካምፓችንም እንዲፈተሽ አድርገዋል። በቅድሚያ መጀመሪያ የነበረው ምንሻ ሆኑ አሉ። ምንሻ አንሆንም አልናቸው። ሰላም አስከባሪ ሆኑ አንሆንም አልናቸው። ምንድን ናችሁ? ፋኖ ነን። ትላንትም ዛሬም ነገም ፋኖ ነን አልናቸው። ፋኖ ከሆናችሁማ መቀጠል አትችሉም በሚል challenge አደረጉን። አይ እርግጠኛ የምጠይቃችሁ ግብአት ታቋርጡ ትችላላችሁ። ሬሽኑ እርግጥ 3 ወር ሆኖታል የተቋረጠ፣ ወደ 85 ቀን ምናምን ሆኖታል። ነገር ማቋረጥ ትችላላችሁ። ፋኖነታችን ግን እናንተ ልትቃሙን አትችሉም። ፋኖነት ያገኘነው ከአቅማቶቻችን ከአባቶቻችን ጀግንነት የወረስነው ባህል፣ ትውፊት፣ ወግ፣ እሴት ስለሆነ ሁለተኛው ደግሞ አሁን የአማራ ባለበት አጣብቂኝ የመከራና የስቃይ ጊዜ ስላለን ከፋኖነት ወደኋላ የሚመልሰን አይኖርም በሚል መለስንላቸው።
ከዞኑ አስተዳዳሪ ጋር ባደረጉት ንግግርም በፋኖ ድርጅትነት መቀጠል የማይቻልበት አዋጅ ከበላይ አካል የወጣ በመሆኑ የሬሽንና ሌሎች ከአስተዳደሩ ይሰጡ የነበሩ ውስን ድጋፎች በፋኖ ድርጅትነት እንደማይደረግላቸው፣ ሚሊሻን ወይም የአማራ ልዩ ኃይልን የሚቀላቀሉ ከሆነ ግን ደሞዝ እንደሚከፈላቸውና አባላቱን በመሪነት እንደሚሾሙ እንደተገለጸላቸው ሆኖ ፋኖዎቹ ፋኖነት ከአባቶቻችን የወረስነው ክብራችን ነው፣ አሳልፈን አንሰጥም፣ ፋኖም አይፈርስም የሚል ምላሽ መስጠታቸውን ለማገር መገናኛ ገልጸዋል። መሰል ማስፈራሪያዎች ከዚህ በፊት ሲደርሳቸው መቆየቱን ያስረዱት የፋኖ አባላትና መሪዎች አሁን በተባባሰ ሁኔታ ቀጥሎ ህጋዊ የሆኑ የፋኖ ካምፖችን አለፈቃድ መፈተሽ፣ አባሎቻችንን ማፈንና በካምፕ ውስጥ የተገኙ የውጊያ መሳሪያዎችን እስከ መውሰድ ደርሰዋል ሲሉ ገልጸዋል። አሸባሪው ህወሓት እጅግ በርካታ ሰራዊቱን እያሰለጠነ እያስታጠቀና አማራን ለማጥቃት በበቂ ሁኔታ ተዘጋጅቶ ባለበት በአሁኑ ወቅት ፋኖነትን ለማፍረስ መሞከራቸው በድርድር ሰበብ የማንነት ጥያቄ የተነሳባቸውን ቦታዎች ለአሸባሪው ቡድን ሲያስረክቡ ፋኖ በዝምታ እንደማይመለከታቸው ስለሚያውቁ ነው። ለዚህ ነው የአማራ ፋኖን ቀድሞ ማጥፋት የመጀመሪያ ስራቸው ያደረጉት ብለዋል።
ጠላት ድርድሩን ቢሆንም ባይሆንም እያለ ለድርድር ምላሱን አስልቶ እየተናገረ ግን እያሰለጠነ እያደራጀ በተለያዩ አቅጣጫዎች ላይ ወረራ ለማድረግ የተዘጋጀ ነው። አብሶም ወደዚህ ወደ ሰሜን ኢትዮጵያ ወደ ጠለምትና ወደ ዋልቃይት ወደ ሁመራ ወረራ ለማካሄድ ከፍተኛ ጥረትና ስልጠና አድርጎ ነው የሚገኘው። በየቀኑ በየቀኑ እየሰለጠኑ ያስመረቁትን ያስመርቃሉ። የጦር እንትናቸውም ሁሉ ነገር አከማችተው ደረቅ ሬሽንም ሳይቀር አከማችተው አንድ ባይ ነው ያለው። የፋኖን የማፍረስ ስራ የሚሰሩት ፋኖ በማንነቱና በርስቱ አይደራደርም። ከእኔ ጀምሮ ፋኖ አፈረሱ ማለት ግን ምናልባት ከስልጣናቸው ለማራዘም ቢፈልጉ ቢደራደሩ የማንነቱ ጉዳይ አሳልፈው ቢሰጡ፣ ርስቱን አሳልፈው ቢሰጡ፣ ዋልቃይትም ጠለምትም ራያም አሳልፈው ቢሰጡ ለ TPLF ፋኖ ከፈረሰ ለምን የሚላቸው አካል መጨቆን፣ ቀድሞ ፋኖን ካፈረሱ ግን አሳልፈው ቢሰጡ ይሄ ማንነትና ይሄ ርስት የህዝብ ጥያቄ የሆነውን አሳልፈው ቢሰጡ ፋኖን ካፈረሱት እንደፈለጉ ሊሆኑ ይችላሉ። ፋኖ ካልፈረሰ በማንነታችን እንደማንደራደር በርስታችን እንደማንደራደር ይታወቃል። እየሞትንም እየቆሰልንም ያለ ሰዎች ነው። ምናልባት የድርድሩ አሳልፎ ለመስጠት የታሰበ እሳቤ ካለ ስህተት እንደሆነና እንደማይሳካም መናገር እንፈልጋለን። እና አንዱ ምክንያታቸው አሳልፈን ብንሰጥ ፋኖ የሚባለው ኃይል ነገ ሌላ ጣጣ ያመጣብናል የሚል ስጋት እንዳላቸው expectation አለን እኛ።
መላው የአማራ ሕዝብ ይህንን በመረዳት ፋኖነትን ለማስቀጠል ቁርጠኛ መሆን እንደሚገባውም የፋኖ አባላትና መሪዎች አሳስበዋል። በትናንትናው ዕለት 14ቱ የአማራ ፋኖ አንድነት አመቻች አባላት ከእስር ቤት ለአማራ ሕዝብ ባቀረቡት ጥሪ ፋኖን በማጥቃትና በሐሰት በመወንጀል ለጠላት ተላልፎ የሚሰጥ የአማራ ርስት አይኖርም፣ የአማራ ሕዝብም የልጆቹን ጥሪ ይስማ ማለታቸው ይታወሳል። በሰሜን ጎንደር ዞን ጠለምት ግንባር አምስት ወረዳዎች አሁንም በህወሓት ቁጥጥር ስር የሚገኙ ሲሆን በህወሓት ቁጥጥር ስር ባሉ ወረዳዎች ቡድኑ ጥቃት እያደረሰ እንደሚገኝ ማገር መገናኛ በዕለታዊ የዜና ዘገባዎቹ በተደጋጋሚ ጊዜ ዘግቧል። የአብን የክልል ምክር ቤት ተመራጮች ስብሰባ ረግጠው መውጣታቸው ተሰማ። 2 ቀን ባስቆጠረው የአማራ ክልል የክልል ምክር ቤት ስብሰባ ሀሳባችንን እንዳንገልጽ ታፍነናል ያሉ የአብን የክልል ምክር ቤት ተመራጮች የምክር ቤቱን ስብሰባ ረግጠው መውጣታቸውን ገልጸዋል። በምክር ቤቱ የሚገኙ 13 የተቃዋሚ ፓርቲ የክልል ምክር ቤት ተመራጮች ሀሳባቸውን ለመግለጽ በተደጋጋሚ ጊዜ ቢጠየቁም ለአንዳቸውም እድል አለመሰጠቱ የአማራ ክልል ምክር ቤት ብልሹ አሰራር እየተከተለ የመሆኑ ምልክት ነው ያሉ አምስት የአብን የክልል ምክር ቤት ተመራጮች ስብሰባውን ረግጠው መውጣታቸውን ገልጸዋል። እየተካሄደ ባለው የአማራ ክልል ምክር ቤት ስብሰባ ለአጀንዳነት በተመረጡ ሀሳቦች ትችት ሲሰነዘር መቆየቱና የገዢው ብልጽግና መንግስት ተሿሚዎችን ጨምሮ በስብሰባው ሂደት በልዩነት ድምጾች ላይ አፈና ተፈጽሞብናል የሚሉ ቅሬታዎችን ሲያሰሙ ተስተውሏል። በዚህም በስብሰባው በቀጥታ ስርጭት በመገናኛ ብዙኃን እንዳይተላለፍና ያልተነሱ ሀሳቦች ላይ አስተያየት መስጠት እንዳይቻል በክልል ምክር ቤቱ አፈ ጉባኤ እየተከለከለ መሆኑን ተሿሚዎቹ ገልጸዋል። በለንደን የተጀመረው የረሃብ አድማ ሰባተኛ ቀን አስቆጠረ። በእንግሊዝ ሀገር ለንደን ከተማ በአማራ ሕዝብ ላይ የሚፈጸመው መንግስት መር ስርዓታዊ የዘር ጭፍጨፋ የሚቃወምና ጭፍጨፋው በገለልተኛ ዓለም አቀፍ ቡድን እንዲጣራ ወንጀለኞችም ለፍርድ እንዲቀርቡ የሚጠይቅ የረሃብ አድማ ከተጀመረ ዛሬ ሰባተኛ ቀኑን አስቆጥሯል። የተወሰኑ ተሳታፊዎች መጠነኛ ድካም ቢታይባቸውም በሙሉ ጤንነት ላይ መሆናቸውን ገልጸዋል። በህዳሴው ግድብ የምንጣሮ ስራ የተሳተፉ ወጣቶች ቅሬታ አቀረቡ። የታላቁ ህዳሴ ግድብ ውሃ የሚተኛበትን ስፍራ የደን ምንጣሮ በማህበር ተደራጅተው ሲሰሩ የነበሩ 14,000 ወጣቶች ስራቸውን ቢያጠናቅቁም ለስራቸው ክፍያ አለመፈጸሙን በመግለጽ ቅሬታቸውን አቅርበዋል። የደን ምንጣሮውን በማህበር ተደራጅተው ሲሰሩ የነበሩ ወጣቶች ስራውን ቢያጠናቅቁም ቃል የተገባላቸው ክፍያ አለመፈጸሙን ለማገር መገናኛ በላኩት ደብዳቤ አስታውቀዋል። በመጋቢት 2014 ዓ.ም ከመተከልና አካባቢው ግድቡ ወደሚገኝበት ጉባ በማቅናት የደን ምንጣሮውን በ45 ቀናት ለማጠናቀቅ ወደ ስራ ገብተው የነበሩ ሲሆን በተለያዩ ምክንያቶች ምንጣሮ በመጓተቱ በ90 ቀናት ውስጥ አጠናቀው መመለሳቸውን አመልክተው የሰሩበትን ክፍያ ባለማግኘታቸው ለተለያዩ ችግሮች መጋለጣቸውን ገልጸዋል። የታላቁ የህዳሴ ግድብ በዘንድሮ ዓመት ለሶስተኛ ዙር ውሃ መያዝ ከመጀመሩ በፊት አካባቢውን ለማጽዳት ለሶስተኛ ዙር የደን ምንጣሮ ስራ ከ60 በላይ ማህበራት ተሳትፈዋል። ማህበራቱ የምንጣሮ ስራውን ለማጠናቀቅ ውል የገቡት በ45 ቀናት ውስጥ ለማጠናቀቅ ሲሆን ለ3 ወራት ያህል በስፍራው መቆየታቸውን የማህበራቱ ተወካዮች ገልጸዋል። ማህበራቱ በውላቸው መሰረት ስራውን ካጠናቀቁ በ15 ቀናት ውስጥ የሰሩበት ክፍያ ለማህበራት ይሰጣል ተብሎ ስራ መጀመራቸውን የተናገሩ ሲሆን ከሰኔ ወር አጋማሽ አንስቶ ተደጋጋሚ ጥያቄዎችን ለስራ ዕድል ፈጠራ ኤጀንሲ ቢያቀርቡም ምላሽ ማግኘት አለመቻላቸውን ተናግረዋል። ለሶስተኛው ዙር የታላቁ ህዳሴ ግድብ የውሃ ሙሌት የሚሆን ከ20 ሺህ በላይ ሄክታር መሬት የደን ምንጣሮ ስራ ላይ በሺዎች የሚቆጠሩ ወጣቶች መሳተፋቸው ይታወቃል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።